ይሄ የኦሮሞ ህዝብ፣ የአማራ ህዝብ ምናምን የሚባለው የትኛው ነው ብላችሁ ብታዩ፣ ለእኔ ህዝብ የሚባለው አርሶ አደሩ ነው። ምንም የሌለው ምስኪኑ ነው። ምንም የሌለው ምስኪን፣ ጫማ የሌለው፣ ገና መብራትና ውሃ ያላየ፣ ገና በአንድ እንትን ያለ እንደዛ አይነት ነው እንጂ I don't know እኔ ቲክቶክ ላይ ያሉ
በመጀመሪያ ሰላም ልበላችሁና ሙሉ ቪዲዮውን የዚህ ልጅ አስገባላችኋለሁ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ሰላም ነው። እኔ ጋር ሁሉ ሰላም አልሐምዱሊላ። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ፣ ዛሬ ይሄ ምርጥ ልጅ፣ ለሰው ደራሽ አዛኝ የሆነ ልጅ ከአንደበቱ ጣፋጭ ቃላቶችና ምርጥ ንግግሮችን እንሰማለን ማለት ነው። ሙሉ ቪዲዮውን አስገባላችኋለሁ፣ ተከታተሉ።
ይሄ የኦሮሞ ህዝብ፣ የአማራ ህዝብ ምናምን የሚባለው የትኛው ነው ብላችሁ ብታዩ፣ ለእኔ ህዝብ የሚባለው አርሶ አደሩ ነው። ምንም የሌለው ምስኪኑ ነው። ምንም የሌለው ምስኪን፣ ጫማ የሌለው፣ ገና መብራትና ውሃ ያላየ፣ ገና በአንድ እንትን ያለ እንደዛ አይነት ነው እንጂ I don't know እኔ ቲክቶክ ላይ ያሉ ሰዎች ያንም አንድን ትልቅ ማህበረሰብ እንወክላለን፣ ለዚህ ተዋግቻለሁ፣ ደምቻለሁ፣ ዋጋ ከፍያለሁ ምናምን ሳይሆን እስካሁን ከድህነት ጉስቁልና ነፃ ያልወጣ ሰው ለዛ ሰው ዋጋ ከፍያለሁ ማለት አይመስለኝም። ሁሉም ለራሱ ነው ዋጋ የሚከፍለው እንጂ ለማህበረሰብ ብሎ ዋጋ የሚከፍል ብዙም የለም። ሁሉም ለራሱ እንዲመቸው እንዲደላው ነው ሁሉም የሚያደርገው እንጂ I don't እኔን በዛ አላምንም። ግን ትተን የራሳችንን የግል ችግር ወደ ማህበረሰብ ማውረድ ሳይሆን ችግሮቻችንን ራሳችን የግል ችግሮቻችን ነው እና እኔ ኦሮሞ ስለሆንኩ ነው፣ አማራ፣ ጉራጌ ምናምን እንደዚህ ስለሆንኩ ነው የተናገረ፣ ይሄ አስፈላጊ አይደለም። ምክንያቱም ያ ማህበረሰብ፣ እያንዳንዱ ኢትዮጵያ ውስጥ ያለው ማህበረሰብ አብዛኛው አርሶ አደሩ ገና ነው። ገና ገና እኮ የሚያርስበት እንኳ በከብት ነው ገና አይደለም እንዴ? በእንስሳ ጠምደው እኮ ነው የሚያርሰው። እሱንም የሌለው አለ። እሱንም ገና የሌለው አንድ ብቻ ያለው አለ። የምንም ነገር ደግሞ ሳይኖረው እንዲሁ ደግሞ በድህነት ያለ ሰው አለ። እና እንደዚህ አይነት ነገር ላይ እኔ I don't agree አላደርግም፣ agree አላደርግም። እና ሰላም ቢሆኑ ጥሩ ነው። እንግዲህ እንዳያችሁት ነው። በላያ አቶ በላያ እንትን ያሉት እንዳያችሁት ነው። ግን በመነጋገር፣ በመሰዳደብና በመጨቃጨቅ የሚመጣ ለውጥ የለም ወይ ደግሞ የሚመጣ ነገር የለም። አሁን አንተ አማራ ነህ፣ አንተ ኦሮሞ ነህ በሚለው ነገር ላይ በእውነት ነው የምላችሁ እንትን የለም። ግን እጅ ለእጅ ተያይዘን ችግሮች መፍታት ከቻለ ነው፣ የጉስቁልና መምታት ማስቆም ከቻለ ነው፣ በድህነት ያለውን ማህበረሰብ አንድም ሁለትም ያንን ሰው መደገፍ ስንችል ነው ለዚህ ህዝብ እንደዚህ አድርጌለታለሁ፣ ለዚህ ህዝብ ዋጋ ከፍዬለታለሁ የሚባለው እንጂ ሌላ ነገር አይደለም። ግን እኚህ ሴትዮ ግን በ5,000 ብር አንድ ዓመት እኖራለሁ ሲሉ በጣም ነው ያሳዘኑኝ ማለት ነው። ለዛ ነው የተናገርኳቸው። አየህ፣ ኮንሰርት እኛ አሁን የምንዘፍንበት ዘመን አይደለም።
ትክክል።
እግዚአብሔር እድል ሲሰጠን፣ እድል እጅ ላይ አምጥቶ ሲሰጥ የተበዳውን የተሰቃየውን ህዝብ ሰቆቃ እንድትሰማ እንጂ እንድትጨፍር አይደለም። ጭፈራ እኮ አይደለም። አሁን የምንጨፍርበት ኡኡ የምንልበት ሳይሆን ጉስቁልናን ከቻል ጉስቁልናን እንድንመታ ነው። እና ብዙ ባለሀብቶች ዱባይ እየሄዱ ነው ብር የሚያጠፉት። ዛሬ አርቲስቶቻችን፣ ሴቶች አርቲስቶቻችን ሰርተው ነው ወይ ስትል አይደለም፣ አይደለም። አንድ አርቲስት ትዳር እያለው፣ ያንተን እንትን ልዋስ ዛሬ ንግግር፣ ትዳር እያለው አርቲስት ቁጭ አድርጎ መኪና ገዝቶላት ምናምን። ቅድመ አያቶቹ አያቶቹስ በባዶ እግር ነው የሚሄዱት። በችግር ውስጥ ነው ያሉት። በሰቆቃ ውስጥ ነው ያሉት። በጉስቁልና ነው ያሉት። እነዚህ ሰዎች ገንዘብ አላቸው አላቸው። የት ነው የሚዝናኑት? ዱባይ። የት ነው የሚዝናኑት?
ሲንጋፖር። የት ነው የሚዝናኑት? ማልዲቭስ። የት ነው የሚዝናኑት? ሞምባሳ ልደት ለማክበር። ገንዘብ እንኳ ሄደው የሚዝናኑት ውጭ ሀገር ነው። እንደው ቢዝናኑ እንኳ ሀላላ ኬላ፣ ጎርጎራ፣ ወንጪ ቢዝናኑ ያው ገንዘብ ተሽከርክሮ ለአርሶ አደሩ ይደርሳል።
ወደ ኢትዮጵያ ይገዝ። Wow፣ ይሄ deep ነው በእውነት።
ገባ? ቢዝናኑ የጎርጎራውን አይታል እንዴት እንደሚያምር። ውጭ ሀገር ነው ይመስለው። አይታል ሆንዬ የኦሮሞን ህዝብ ወይ ደግሞ የአማራ ህዝብ ተወካይ ነኝ ብሎ game ይጫወታሉ። ቀላል ብር አይደለም የሚሰበስቡት። 20,000 30,000 ዶላር ነው የሚሰበስቡት። ከዛ game ዋ ስታልቅ ዱባይ ነው የምታገኛቸው።
ፋታ በሰከንድ።
ያንን ገንዘብ ኦሮሞን ህዝብ ወክለው ከሆነ ወንጪ ላይ ሄደው እየተዝናኑ ለአርሶ አደሩ 5 5,000 ብር ቢሰጡት፣ ይኸው እናንተ ያጫወታችሁኝን ገንዘብ የኦሮሞን ህዝብ ወክዬ ነው የተጫወትኩትና ይኸው 10 ሰው አብልቻለሁ፣ በሬ ለሌለው አንዳንድ በሬ ገዝቻለሁ፣ የመዳበሪያ ከፍዬለታለሁ ቢሉስ ዱባይ ሄደው የሚያጠፉት ብር ቀላል ነው አይደለም። ከ10,000 ዶላር በላይ 12,000 ዶላር አካባቢ ነው የሚያጠፉት። ዱባይን ነው እያሳመሩ ያሉት። ጎንደር ብሄድ፣ እኔ ጎርጎራ ብሄድ፣ ወደ በዚህ በደቡብ ውስጥ ሀላላ ኬላ ብሄድ፣ ወንጪ ብሄድ አያምርም ወይ? ባዶ እግሩን የሚሄደው አርሶ አደር ላይ ሄጄ አባባ ሁለት ቤት እግረ መንገድ ወደ ሐዋሳ ልዝናና ሲሄድ ጎራ ብለው የፈራረሰች ጎጆ ቤት ቢሄዱ ማማ ምንድን ነው የጎደለው? ላም የሎትም፣ የሆነ ነገር የሎትም። ምን ያህል ነው የሚፈጀው? ይሄው እንኳ ከ500 ዶላር 20 ሺህ እና 30 ሺህ ዶላር ሰርተው ከ31 ሺህ ዶላሯን ቢለግሱ ምንም አይደለም። ግን እነሱ የለመዱት ምንድን ነው? መንግስት የሆነ ግሪሳ የሆነ ጥሪ ይጥራ፣ የግሪሳ እርዳታ፣ ካሜራ ያለው እርዳታ፣ ግሪሳ የሆነ እርዳታ ማንም አይጠፉት ገንዘብ፣ ለሴቶች የሚያጠፉት ገንዘብ፣ ዱባይ ላይ የሄዱ የሚያጠፉት ገንዘብ፣ ዱባይ ላይ የሚገዙት ቤት፣ ለሽምግልና የሚላኩ አበባ 1 ሚሊዮን 2 ሚሊዮን ብር ነው።
Hello።
ሽምግልናውን ፉክክር ነው።
እንዴ በጣም ኢትዮጵያ ላይ አሁን ፋሽን አድርገውታል። ይሄ ብሩ እንደሚመጣ ያስደነግጣል።
ግን እሱን እኮ ነው ማህበረሰቡ ስትል በጉስቁልና ነው። አትልበስ እኮ አይደለም፣ አታጊጥ አይደለም። ያጊጡ ይልበሱ ጊዜያቸው ነው። ግን ወደኋላ ተመልሰን ማየት አንችልም ወይ? ወደኋላ ተመልሰን ምን ብናይስ፣ በጉስቁልና ያሉትን ብናይስ፣ በመከራ ያሉትን ብናይስ። አሁን እኔ ልጁ ገብቶ ሲያሳይ በጣም ነው ያዘንኩት። አንደኛው ሰውዬ ምን እንዳለ ታውቃለህ? ይሆን ጎመን አማርኛ አለ ከመራቡ የተነሳ ጎመን እንኳ ምንድን ነው የምትበላው ስለው ሚስቱና እሱ ዮኒ ድክርት ብለዋል። ቅጠል ከጓሮ እየቀነጠሱ እየቀቀሉ ነው የበሉት። Normal ቅጠል። ከብቶች አልቆብኝ ነው አለ። ማርስበት ምንም ነገር የለኝም አለ። መሬቱን ይዘው ቅጠል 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 እንትን አድርገዋል። ላሳይ እኛን ሰውዬ ማለት ነው ዮኒ ላሳይ። ስለዚህ እኔ የኔ ባለጊዜነት ምንድን ነው? ዮኒ ባለጊዜ ተብለ መጠራትም ምንድን ነው ዋጋ ምን አለ? የምን ዋጋ አለ?
እስቲ ስለምን አሁን ቢቀየር ብለህ የምታስበው ኢትዮጵያ ላይ አንተ እንደው እንደ አንድ ወንድም እንደ ኢትዮጵያዊ ምንድን ነው እስቲ በዚህ ዘመን ላይ?
ይኸው ከነ ሚስቱ ይኸው
ኡፍ፣
ምንም ነገር የለውም። ምንም ነገር ሌላ ላሳይህ። ይሄን ሰውዬ ይኸው ዮኒ ለልጆቹ ምግብ ፍለጋ ነው የወጣው። እሺ ለልጆቹ ምግብ ፍለጋ ነው የወጣው። ለልጆቹ ምግብ ፍለጋ ወጣና የሚኖርበት ይኸው ልጁ ደግሞ አይነ ስውር ናት። ይህ ከዛ በኋላ የሚኖርበትን ቤት 400 ብር ነው ተከራይቶ የሚኖረው። እቺን ቤት ቆይ ቤቱን ውስጡን ታየዋለህ። ዮኒ አየህ፣ እናትዮ መጣች። ይህ ቤቱን ከኋላ ምንም ነገር የለውም፣ የፈራረሰ ቤት።
አየህ፣ የፈራረሰ ቤት፣ የፈራረሰ ቤት ነው። ምን ያደርግ ሀብት ምን ያደርግልኛል? እነዚህን ሰዎች መድረስ ካልቻለ ገንዘብ ምን ያደርግልኛል? V8 ምን ያደርግልኛል? እነዚህ ወገኖቼን መመልከት ካልቻልኩ፣ እነዚህ ወገኖቼን እንደዚህ የፈራረሰባቸውን ቤት መስራት ካልቻልኩ፣ ምግብ ለእነሱ መግዛት ካልቻልኩ፣ በጣም እኮ ዮኒ 200,000 ብር ይበቃቸዋል። እነዚህ አንድ ውስኪ የሆነ መጠጥ አለ አሉ ሸራተን ውስጥ 1.4 የሚሸጥ፣ 1.4 የሚሸጥ። ያንን የሚጠጡ ሰዎች ሰክረው ሽንት ቤት ነው የሚሸኑት። እድሜያቸው ላይ አይቀጥልም፣ ደማቸውን አያጠራም።
1.4 ሚሊዮን ነው የምትለኝ?
ሚሊዮን የሚሸጥ መጠጥ አለ አሉ። ያንን የሚጠጡ ሰዎች አሉ።
መድኃኔዓለም ድረስ።
ያንን የሚጠጡ ሰዎች አሉ። ለእነዚህ ሰዎች ያ 1.4 የሚሸጠው መጠጥ ለእነዚህ ሰዎች ከጉስቁልናቸው አያላቅቃቸውም? ስጋ ቤት ተገብቶ 300 እና 400 ሺህ እኮ ነው የሚፈታው። እስር እኮ ነው የሚከፈለው። የታሰረ ብር እኮ ነው የሚከፈለው። የእነዚህ አርሶ አደሮች ውለታ እንደዚህ ነው መሆን ያለበት።
ይገርማል።
ለዛ ነው እንደ መንግስት
ምንድን ነው አሁን መሰራት ያለበት ብለህ የምታስበው? አሁን እንደው በመንግስት ደረጃ መሰራት ያለበት ነገር ምንድን ነው? እስቲ መንግስት የሚሰማ ከሆነ፣ ምክንያቱም አንተ ኢትዮጵያም እያለ በቢዝነስ ደረጃ በትልቅ ቢዝነስ የምትንቀሳቀስ ነው። አሜሪካን ሀገርም በዛ ደረጃ ነው። ለወገን ደግሞ ባለ እንግዲህ social media ላይ ከማውቃቸው ህዝቡን መመስከር ይችላል። እንዳንተ የሚረዳ፣ እንዳንተ የሚያግዝ፣ ወገኑን የሚያዳምጥ አላየሁም። ሀቅ ነው የማወራው። አለው የሚል ካለ ይምጣ። ስለዚህ social media ላይ መጥተህ በጥሩ platform ን እየተጠቀምክ ስለሆነ ካየኸው ነገር ላይ በተለይ አንተ ጋር መሴጆች የሚመጡት አንተ ጋር አይደለም፣ ፊራግን እንዲያናግረኝ አድርግ ብለው እኔ ጋር የማይመጣ message የለም። እና እንደው በመንግስት ደረጃ ምን አይነት መፍትሄ ማድረግ ይችላል መፍትሄ ብለህ ታስባለህ? እስቲ እሱን ነገር እስቲ ንገረኝ።
እኔ አሁን መንግስት የራሱ እቅድ አለው፣ የራሱ አካሄድ አለው፣ የራሱ በጀት አለው። እንደ በጀቶቹ ራሱ ጉልበትና አቅሙ በሚወስነው ነው የሚያደርገው ብዙ ጊዜ መንግስት ማለት ነው። ግን እኔ አሁን የመንግስት ጋር ሳይሆን መንግስት አሁን ለምሳሌ በሚችለው ነው የሚያደርገው። በሚችለው ስለ መንግስት የህዝብ አገልጋይ ነው፣ አደራ ተቀባይ ነው። ከህዝብ የመጣውን ነገር ነው የሚያደርገው። ግን ባለሀብቶችን control ቢያደርጋቸው፣ control ማድረግ ማለት ሀብታቸውን መውሰድ መንጠቅ ምናምን ሳይሆን ግን ያልተዳሰሱ ቦታዎች ላይ እየጀመረ እነሱ እንዲጨርሱ ቢያደርጋቸው። አሁን እኔ በጣም ያመሰገንኳቸው ባለሀብቶች አሉ። ለምሳሌ ሳሚ ሰንሻይን የአረጋውያን ማዕከል ገንብቶ ብዙ ሺህ፣ ብዙ በጣም ብዙ ሺህ አረጋውያንን እንትን ያለ፣ በላይነህ ክንዴ አለ፣ እነ ዲንቁ ደያስም እንደዛ ያደርጋል። አቶ በላይነህ ክንዴም በጣም መኪና ሁሉ ይሰጣሉ አሉ ብዙ ሰጪዎች። ግን እንደ ሀገር እግዚአብሔር ጊዜና ዘመን ሲሰጠን፣ ገንዘብ እጃችን ላይ ሲያመጣ ቢያንስ አንዱ ባለሀብት የ10 ሰው ህይወት ገጠር ውስጥ ያሉትን ነው የምልህ፣ አዲስ አበባ ውስጥ ያለውን አይደለም። አየህ፣ አዲስ አበባ ውስጥ ያለው ፊት ለፊት ነው ያለው፣ አይን ውስጥ ነው ያለው፣ ይታያል። አየህ፣ ኃላፊውም አግዳሚውም ያየዋል። ገጠር ውስጥ ግን እንደዚህ አይነት ዮኒ የነዚህ ኦሮምኛ ስለሆነ ነው እንጂ ብትሰማቸው ምግብ አምሮኝ የለኝም፣ 5,000 ብር አንድ ዓመት በለዋለሁ። እኔ እንደውም በቃ የቻልኩትን ማለት ነው 5 5,000 ብር ስጣቸው ብዬ ነው የላኩለትና ዛሬ አንድ እናት ፕላስቲክ እየለቀሙ ነው ያገኛቸው መንገድ ላይ። 5,000 ብር ሰጣቸው። በቃ ገብቼ ልተኛ አሉ። ገብርኤል ገብርኤል ብሎ ሄዱ። ገብቼ ነው የምተኛው፣ በቃ ልጆቼ እግዚአብሔር ይስጣችኋል። ስለዚህ እኔ ባለሀብቶችን ነው የምጠይቀው። ለምን ሲባል እነሱ ላይ ነው ገንዘብ ያለው፣ እነሱ ጋር ነው ገንዘብ ያለው።
እነሱ እኮ ከዚህ ሄደው በብዛት ዲያስፖራ ራሱ ሂራ ክለብ ነው የሚከፍቱት። አብዛኛው ካያቸው የዲያስፖራዎች ክለብ ቤቶች ነው የሚከፍቱት። በሚያሳዝን ሁኔታ ለሀገር የሚጠቅም ነገር እንኳን የሚከፍቱት ነገር የለም። አሁን ለምሳሌ እንደ ሰንሻይን ያሉ አረጋውያን ያሉ እነ እንትና የምትባልም አለች አንድ አርቲስት፣ ስሟ ጠፋኝ።
ሆስፒታል የሰራች፣ ሌሎችም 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 ብዙ ሰዎች አሉ እንደዛ የሚያደርጉ። ፈሪሃ እግዚአብሔር የሌለው፣ መጽሐፍ ቅዱስን ቁርአንን የማያነብ ትውልድ አስመሳይ ይሄዳል እኮ church መስጊድ እኮ ይሄዳል። ከዛ ወጥቶ ማታ ጭፈራውን ነው የሚሄደው። ወደ ጫቱ ጋር ነው የሚሄደው ወይ ጭፈራውን ነው የሚሄደው ማታ ነው። ቀን እኮ ቤተክርስቲያን ታገኝ ሁሉም ነው የምልህ፣ ፕሮቴስታንቱም ጋር ኦርቶዶክስም ጋር ሙስሊምም ጋር እያንዳንዱ ጋር ነው የምልህ። ቤተክርስቲያን ሲሄዱ ሰላምታቸው ምናምን፣ መስጊድ ሲሄዱ ሰላምታቸው ምናምን፣ church ሲሄዱ ቋለ ሰላምታቸው ልዩ፣ ማታ ላይ አታውቃቸውም እራሳቸው ሰው። እና በጣም ነው የማዝነው። ኢትዮጵያ ታዲያ ወደ የትኛው በረከት ትሂድ? ህዝቡም እኮ እንደዛ ህዝቡም በጣም ይሄ short cut የሚባለውን ነገር ለፍቶ የማግኘትን ነገር focus አለ። አብረን እንደግ፣ አብረን እንስራ፣ አብረን እንደዚህ እንሁን የሚባለው ነገር በሙሉ አቁሟል። አሁን ሀብታም ሀብታም በር ዘግቶ ነው የሚታለው። Community እንኳን የለውም በዚህ ሰዓት። እና እኔ የኢትዮጵያ ነገር በጣም እያስፈራኝ ነው። በጣም በዚህ ከቀጠለ ብዙ ህዝብ ይሰደዳል በዚህ ሁኔታ። ምክንያቱም ያለው ቦታን ይወስድብሃል፣ ያሸጠሃል፣ ምን ይልሃል፣ ገንዘብ አለዋ። ለአንዱ ገንዘብ ለአንድ ካድሬ ገንዘብ ይሰጣል። ከዛ በኋላ ያስነሳል። ምን አቅም አለው። ስለዚህ ድሃን ማንም አይፈልገውም እንደምታውቀው። በሚያሳዝን ሁኔታ ድሃ የሚረዳበት መንገዶች ምንም አይነት system ኦች አልተፈጠሩም። ምንም አይነት system፣ there is no system። እዚህ ሀገር እኮ የትም ዓለም ላይ ድሃ የሆነ system አለ። ይሄ ሽማግሌ ምናምን ምናምን system አለ። Disability ያላቸው ወንድምና እህቶች system አለ። ምንም አይነት system የሌለው ሀገር ላይ ነው ኢትዮጵያውያን የሚኖሩት። እና እንደው እግዚአብሔር የተሻለ ነገር ያምጣ።
ነው ሁለት የሚሰራው እሱ ላይ ብቻ ያለኝ ይበቃኛል። እኔ የሰው ገንዘብ ልወስድ አይደለም እዚህ የሚመጣው፣ ምንም አጥቻ አይደለም፣ gift ም እንድትሰጡኝ አይደለም። ተግባባን። መንግስትም የሚከፍለኝ ሰው አይደለሁም። የራሴን ስራ ነው የምሰራው። ተግባብተናል ወይ? የሆነ የሰው ምናምን እንትን ልል አይደለም። Crypto ላይ ብቻ ያለኝ ይበቃኛል። ይሄም አይደለም የሚያኮራኝ። የሚያኮራኝ ጌታ ኢየሱስ ክርስቶስ አምላኬ መሆኑ ነው የሚያኮራኝ።